በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአባ ኦርቶዶክስ ቲዩብ ተከታታዮች እንደምን ከረማችሁ? እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋርም ከእኔም ጋር ይሁን ለዘለዓለሙ አሜን። ዛሬ ወደ እናንተ ይዤ የቀረብኩትኝ ጳጉሜ 3 ቀን የሚከበረውን የሊቀ መላእክት የቅዱስ ሩፋኤልን ገቢረ ተአምራትን የተመለከተ ነው። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። ጳጉሜ 3 ሊቀ መላእክት ቅዱስ ሩፋኤል የተሾመበት፣ ጦቢያን ከበሽታው ያዳነበት እንዲሁም ቅዳሴ ቤቱ የተከበረበት ዕለት ነው። ፈታሔ ማኅፀን ቅዱስ ሩፋኤል ሰማያውያን ከሆኑ ከመላእክት አለቆች ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ ሶስተኛ ነው። ከከበሩት ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ጦቢት 12:15። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ቅዱስ ሩፋኤል መልአክ የሰላምና የጤና መልአክም ይባላል። በሰውነታችን ላይ የሚወጣውንም ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩት መላእክት አንዱ ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይም መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነትንም ቃል ጽፏል። ሄኖክ ምዕራፍ 10 ቁጥር 13። ለሴቶች ረዳታቸው ቅዱስ ሩፋኤል ነው። በማኅፀን ላለ ችግርና ሴት በጸነሰችበትም ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ 40 ቀን ሞልቶት በማኅፀን እያለ ማለትም በሥላሴ አርአያ መልኩ መሳል ከጀመረበት ቀን አንስቶ እስከሚወለድበትም ቀን ድረስ ቅዱስ ሩፋኤል አይለየውም። በመውለጃቸውም ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀላል። ቅዱስ ሩፋኤል በሰውነት ያለን ረቂቅ እርኩስ መንፈስ ያውቃል። አስማንዲዮስ የተባለ ጋኔን በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ያሰቃያት ነበር። ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ጦቢት ምዕራፍ 3 ቁጥር 8 17። ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረ በጨለማ ውስጥ ጣለው አለው። ሄኖክ ምዕራፍ 3 ቁጥር 5 እስከ 7። በዚህም መሰረት ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዜል የተባለውን ጋኔል በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸውም መልአክ ቅዱስ ሩፋኤል ነው። ሄኖክ ምዕራፍ 2 ቁጥር 18። ሰማያውያን መዛግብት በእጁ የሚጠብቃቸው እግዚአብሔር እንዳዘዘው የሚከፍታቸው የሚዘረጋቸው ይህ ታላቅ መልአክ ነው። የምሕረትና የረድኤት መልአክ ቅዱስ ሩፋኤል ከስራዎቹ አንጻር በተለያየ ስምም ይጠራል። ፈታሔ ማኅፀንም ይባላል። እናቶች ሲወልዱ ምጥ እንዳይበዛባቸው የሚራዳ መልአክ ስለሆነ አያሌ ክርስቲያኖች ማርገዛቸውን ካወቁበት ቀን ጀምሮ ድርሳኑን በማንበብ መልኩን በመድገም ጠበሉንም በመጠጣት ሰውነታቸውንም በመቀባት ይለምኑታል። እንደ እምነታቸውም ጽናት ይደረግላቸዋል። ዳግመኛም አቃቤ ኖሆቱ ለአምላክ ይባላል። ሰማያውያን መዛግብት በእጁ የሚጠብቅም ስለሆነ ነው። ዳግመኛም መራሔተ ፍኖት ይባላል። ጦቢትን በቀና መንገድ መርቶታልና ነው። እንዲሁም መልአከ ክብካብ ይባላል። ጦቢያና ሳራን ያጋባ ጋብቻቸውንም የባረከ በመሆኑ ነው። ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳስ አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጪ በታነጸች አንዲት ቅድስት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ።
ይህች ቤተ ክርስቲያን ከአሳ አንበሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑም ከካህናትም ያወቀ አልነበረም። ያ አንበሪም የቤተ ክርስቲያኑን ሕንፃ በከበደውም ጊዜ ፈጽሞ ተንቀሳቀሰ። ከአሸዋውም መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያንም ከመሰረቷ አናወጻት። ያን ጊዜም ትልቁም ትንሹም ወንዱም ሴቱም የተሾሙ ዲያቆናት ካህናትም ሕዝቡም ሁሉ ደነገጡም ታወኩም። አሳ አንበሪው ግን መንቀሳቀሱን አልተወም። ሕንፃ እኩሌታ ይሰነጠቅ ዘንድ ጀመረ። ምድርን ተናወጸች። ንጉሥና ሊቀ ጳጳሳቱም ካህናቱም ዲያቆናቱም ሕዝቡም ሁሉም ካሉበት በባህሩ ወደብ ከተሰራች ከዚያች ቤተ ክርስቲያን መናወጽ የተነሳ ፍርሃት መንቀጥቀጥ በላያቸው ላይ ወረደ። ያ አንበሪ ግን በባህሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗንም በጀርባው ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትም ሁሉ ያ ዓሣ አንበሪ ወደ ባህሩ ውስጥ ሊያሰምጠን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት ቅዱስ ሩፋኤል ስዕል ፊት በጽኑ አለቀሱ። በአንድ ቃልም ገናናውን የእግዚአብሔርን መልአክ ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይድረሰን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያንን አሳ አንበሪ ወቅቱ በኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘላለም ለዘላለም ትኖር ዘንድ አዝዝሃለሁኝ አለው። ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗ፣ ከግድግዳዎቿ፣ ከመሰዊያው በውስጧም ተተክለው ካሉት ሁሉ ጋር ከጀርባው ላይ እያለች ያንን አሳ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባህሩ ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል አሳ አንበሪውን በቀድሞ ስፍራው ያቺን ቤተ ክርስቲያን በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው የኢየሱስ ክርስቶስን ስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ተአምራቱ የዳኑ ንጉሱና ሕዝቡም ሁሉ በሊቀ መልአኩ ቅዱስ ሩፋኤል ላይ አድሮ ድንቅ ተአምራቱን ስለገለጸላቸው የቅዱስ ሩፋኤልን አምላክ እግዚአብሔርን አመሰገኑ። የዚች ቤተ ክርስቲያንም ታሪክ በዓለም ሁሉ በየአውራጃዎቹም ተሰማ። የቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤልን የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልድላቸው ዘንድ በውስጧም ይጸልያሉ። በዚች ቤተ ክርስቲያን ብዙ ድንቅ ድንቅ ተአምራትም ተደረጉ። ታኅሳስ 13 ቀንም ተአምራቶቹ ከተፈጸመባቸው ዕለታት አንዷ ናት። ቅዳሴ ቤቱም በዚሁ ዕለት ተከናውኗል። የሊቀ መላእክት የቅዱስ ሩፋኤል ጥበቃው አይለየን። በሀገራችን በኢትዮጵያም ጳጉሜ 3 ቀን የሚዘንበው ጸበል ወይም ዝናቡ ፈውስን ከበሽታ ከደዌም የሚያነጻም ነው። ብዙዎቻችንም ከልጅነታችን ጀምሮ ሩፋኤል አሳድገኝ እያልን እስከዚች ሰዓትም ደርሰናል። የእኛም ልጆች መጪውም ትውልድ ይህንኑ ስርዓትና በረከት እየተካፈለም ይኖራል። የመልአኩ የቅዱስ ሩፋኤል ተራዳይነቱ ጠብቆቱ ከሁላችንም ጋር ይሁን። ሁላችንም በያለንበትም ይጠብቀን፣ የዓመት ሰውም ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።